ሰላም ይኑረን፣ ተስፋን አንጣ። ውድ የጊዜ ቲዩብ መርሃ ግብር ተከታታዮች እንደምን ሰነበታችሁ? የእግዚአብሔር ሰላም ከሁላችን ጋር ይሁን እያልን እንግዲህ በአበይትነት ወደምንመለከታቸው መረጃዎች ነው የምናልፈው። በቀዳሚነት የምንመለከተው የቅዱስ ሲኖዶስን ጉባኤ ነው የምንመለከተው። እንግዲህ ትናንትና ይጠናቀቃል ተብሎ በብዙዎች በጉጉት ሲጠበቅ የነበረው የቅዱስ ሲኖዶስ ጉባኤ እንግዲህ ወደ ሰኞ ዕለት መሸጋገሩን የተሰማው። የሲመተ ኤጲስቆጶሳት ጉዳይ እሱ ነበር አጀንዳ የተያዘው። እጅግ በጣም አከራካሪ አጨቃጫቂ እየሆነ ነው የመጣው። እንግዲህ እንደምታስተውሉት ከተያዙት አጀንዳዎች መካከል የሲመተ ኤጲስቆጶሳት ጉዳይ አንዱ ነው። ነገር ግን በግንቦቱ ርክበ ካህናት ላይ ሲመተ ኤጲስቆጶሳትን መፈጸም የሚለው አጀንዳ ባይሆንም ግን ሲመተ ኤጲስቆጶሳትን ለመፈጸም ምን ምን criteria ዎችን ያሟሉ አባቶች ናቸው ሲመተ ኤጲስቆጶሳቱን ማከናወን ያለባቸው፣ እንደዚሁም ደግሞ በየትኛው አህጉረ ስብከት ላይ ነው የሊቃነ ጳጳሳት እጥረት የሚገኘው የሚለውን አጣሪው ኮሚቴ አጣርቶ ወደ ቅዱስ ሲኖዶስ አቅርቦ መቼ እንደሚከናወን እንደዚሁ ቀን ለመወሰን ነበር በዚህኛው አጀንዳ የተያዘው። ነገር ግን አንዳንድ አባቶች ግድ የለም በዚህኛው ግንቦት ርክበ ካህናት ላይ ግዴታ ሲመተ ኤጲስቆጶሳት መከናወን አለበት ሲሉ ነው የተደመጡት። ይባስ ተብሎ የመረጃ ምንጮቻችን እንደገለጹልንም ከሆነ ደግሞ በዚህኛው በግንቦቱ ርክበ ካህናት ላይ ከመንግስት ጋር ቃል በተግባባ ነው መሰረት ቃላችንን መፈጸም አለብን። እነዛ በጥር 14 በተካሄደው የህገወጡ ሲመተ ኤጲስቆጶሳት ላይ የተሾሙ አባቶች ጵጵስናቸው እንደዚሁ መጽደቅ አለበት የሚሉ ድምፆች በሊቃነ ጳጳሳት አማካኝነት እየተሰሙ እንደሆነም ነው መረጃዎቻችን ያጋሩን። ስለዚህ ነገር ሰፋ ያለ ነገሮችን የምንመለከት ይሆናል። የሚገርማችሁ ነገር ከዚህ ጋር ማንሳት የምንፈልገው የመረጃ ምንጮቻችን እንደገለጹልን አሁንም ከሆነ ብፁዕ የጠቅላይ ቤተ ክህነት ስራ አስኪያጁ ብፁዕ አቡነ አብርሃም እንደዚሁም ደግሞ ብፁዕ አቡነ ጴጥሮስ የቅዱስ ሲኖዶስ ዋና ጸሐፊና የኒውዮርክና አካባቢው ሀገረ ስብከት ሊቀ ጳጳስ በፈቃዳችን ካለንበት የስራ ድርሻ ላይ በፈቃዳችን የምናቆም ነው የሚሆነው እስከ ማለት ድረስ የደረሱበት ክርክርም እንደነበረ ነው የሰማ ነው። በሌላ መረጃ እንደዚሁ እኔ የሃይማኖት መምህር ነኝ፣ በተከሰስኩበት ወንጀል አልተሳተፍኩኝም ሲሉ እንግዲህ መምህር ኃይለማርያም ዘውዱ ዘቦሩ ሜዳ በትናንትናው ዕለት ፍርድ ቤት ቀርበው የሰጡት ቃል ነው የምንላችሁ ነገር ይኖረናል። በሌላ መረጃ እንደዚሁ አሳዛኝ መረጃ ይዘናል። ለብዙዎቻችን በ social media የተዋወቅናት፣ በ social media አይተን ተመልክተን ያዘንላት፣ ለብዙዎቻችን እህት የሆነችን የካንሰር ታማሚ የነበረችው እንደዚሁም ባለሙያዊ ሙያ ደግሞ አርክቴክት ሳምራዊት ከዚህ ዓለም በሞት ተለይታናለች። የአንድ ልጅ እናት የሆነችው በብዙ ፈተና ታጅባ እስከ ትናንትናዋ ዕለት ድረስ ብዙ ተስፋ የነበራት እህታችን ናት። እንግዲህ በትናንትናው ዕለት ሞቷን የሰማ ነው። በውጭ ሀገር ሄዳ ታክማ የተመለሰች ቢሆንም እግዚአብሔር የፈቀደው እግዚአብሔር የወደደው ሆነና ወደ እርሱ ጋር ልትሄድ ትችላለች። እንግዲህ የቀብር ስነስርዓቷም ዛሬ ተፈጽሟል። ከዚህ ጋርም ተያይዞ የምንላችሁ ነገር አለን። በመጨረሻ እንግዲህ እየሰጠመች ያለችው ከተማ ማነች የምንላችሁ ነገር አለን። ከዚህ ጋር ተያይዞ ፋና ቴሌቪዥን በማህበራዊ ድረገጹ ላይ ያጋራውን መረጃ ወደ እናንተ ይዘን መተናል። አብራችሁን ትቆዩ ዘንድ ግብዣችን ነው። ሰናይ ቆይታ። ወደ ቀዳሚ መረጃ ስናልፍ እንግዲህ በትናንትናው ዕለት ቅዱስ ሲኖዶስ ጉባኤውን ያጠናቅቃል ተብሎ ሲጠበቅ እንደዚሁ ለሰኞ ዕለት መሸጋገሩን የቅዱስ ሲኖዶስ ጉባኤ መሸጋገሩ ነው እንግዲህ በትናንትናው ዕለት የተሰማው። እጅግ አከራካሪ የሆኑ ሀሳቦች ነው እየተነሱ የሚገኙት። በግንቦት ርክበ ካህናት ግድ የለም ሊቃነ ጳጳሳት መመረጥ መሾም አለባቸው። ስለዚህ የሚሾሙት ደግሞ ከአንድ የብሔር ኮታ ብቻ ይሁን የሚሉም ሀሳቦች እየተንጸባረቁ እንደነበረ እንደዚሁም ደግሞ ሲመቱ መከናወን ካለበት ሁሉም እንግዲህ ሁሉንም ያማከለ ሲመተ ኤጲስቆጶሳት ነው መከናወን ያለበት የሚሉ ሀሳቦችም ሲንሸራሸሩ ነበር። እንደዚሁም ደግሞ የምዕመኑ ድምፅ መሰማት ነው ያለበት። ስለዚህ ምዕመኑ ደግሞ እያለ የሚገኘው በዚህኛው ግንቦት ርክበ ካህናት ላይ ምንም አይነት ነገር መከናወን የለበትም፣ መቅደም ያለባቸው ነገሮች አሉ። ከነዚህም መካከል እንግዲህ በትግራይ አህጉረ ስብከት ያሉ ሊቃነ ጳጳሳት እንግዲህ እንዳኮረፉ ነው የሚገኙት። ያን ኩርፊያ ሽረን በእርቅ መመለስ አለባቸው። እነሱ በሌሉበት ምንም አይነት ሲመተ ኤጲስቆጶሳት መከናወን የለበትም የሚሉ ድምፆች ናቸው እየተሰሙ የሚገኙት። አሁንም እንግዲህ አከራካሪ የሆኑ ሀሳቦች እየተሰሙ ነው። በባለፈው እንደሚታወሰው ከመንግስት ጋር የተደረገው ስምምነት መፈጸም አለበት። ስለዚህ በጥር ወር ላይ የተካሄደው ህገወጡ ሲመተ ጵጵስና መጽደቅ አለበት የሚሉ ድምፆችም በይበልጥ እየተሰሙ እንዳሉና ብዙዎቹን እያዳረሰ እንደሚገኝ ነው መረጃዎች የሚያሳዩት። ከዚህ ጋር ተያይዞ እንግዲህ መጋቢ ሐዲስ ዘላለም ሀሰበ እንዲህ ይለናል። እስከ መጨረሻው እቅታ ድረስ ልዩ ሶስትነትን በማመን መቼም ቢሆን በአብርሃም እምነትና በጴጥሮስ አለትነት ጥርጥር የለኝም ሲሉ ነው እንግዲህ በማህበራዊ ድረገጻቸው ላይ ጽሁፍ የጻፉት። እስካሁን ድረስ አስደስታችሁናል። ከውጭም ከውስጥም የተደረገባችሁን ነገር ሁሉ ሳትፈሩ አባታዊ ጥባታችሁን አሳይታችሁናል። ስለዚህ ምንም አይነት ጥርጥር የለኝም ይላል። ከውጭ ፖለቲካው፣ ከመሀል ዘረኛው፣ ከውስጥ ደግሞ የጎበዝ አለቃው፣ ከጎን ጥቅም ፈላጊው በአየር ላይ አክቲቪስቱና የተጮኸን ሁሉ የሚያስተጋባው የሚዲያ በቀቀኑ ዘምቶባቸዋል። ይህን ሁሉ ታግሳችሁ እስከዚህ ድረስ ፖለቲካንና ዘረኝነትን የቡድንና የግለሰብን ጥቅም ፈላጊነትን አሉባልታንና ስም ማጥፋትን ታግሳችሁ ለዚህ አብቅታችሁናል። ትላንት በመከራው ቀን እናንተን ከመንግስት እንጠብቃችሁ ያልናችሁ አባቶቻችንን ዛሬ ደግሞ ከኛ ሰዎች ልንጠብቃችሁ እስከ ማሰብ ደርሰናል። ይህን ማየት እጅግ ያማል፣ ያሳዝናል። ይህንንም የምጽፈው እንባ እያቀረረኝ ነው። ምክንያቱም ልጆቻችሁ ሁሉ አሉና ተባለ ሊሆን ነው የሚሉ ያሉባልታ ወሬ ይዘን በቀን 3ና 4 ጊዜ ሀሳብ የምንቀይር ሆንባችሁና ከማን ጋር መቆም እንዳለባችሁ እንኳን አስቸጋሪ ሰዓት ላይ ጣልናችሁ። እናንተ ግን በዚህ ጭንቅ ሰዓት እንኳን እኛ አይናችን እያየ ይህ ነገር ከሚፈጸም ኃላፊነቱን ውሰዱት በማለት ቁርጥ የሆነ አቋማችሁን አሳውቃችኋል። ለእናንተና እናንተን ለሚመስሉ አባቶች ክብርና ምስጋናዬን በልጅነት መንፈስ አቀርባለሁ ሲሉ ነው እንግዲህ በማህበራዊ ድረገጻቸው ላይ ያሰፈሩልን። ብዙ መመሪያና ትዕዛዝ ከባለስልጣናት፣ ከማህበራት፣ ከግለሰቦች፣ ከጥቅመኞች፣ ከደፋሮች ተወርውሮላቸዋል። ያለ አግባብ ተወቅሳችኋል። ባሉባልታ ሐሜትና ስም ማጥፋትን ታግሳችኋል። በሚፈጠረው ነገር ሁሉ እንዳላችሁበት ተደርጎ ተወርቷል። እናንተ ግን ይህንን ሁሉ በአባታዊ ብስለት በአርምሞ ተመልክታችኋል። አሁንም ቢሆን የ3 ቀን ስብሰባ ያልቋጨው የሲመት ጉዳይ ለአራተኛ ቀን ለግንቦት 14 ቀን እንደተዘዋወረ ተረድተናል። ከዚህ በኋላ ግን አያደርገውና እንደፈለጉት ቢሆን እንኳን ፖለቲካና ዘረኝነት የሚባሉ ጥንዶች በጋብቻ ተጣምረው ለሚወልዱት ጵጵስና የሚባል ኮሰረት ልጅ እኛን ልጆቻችሁን እንጂ እናንተ ተጠያቂነት አያደርግም። ልጅ ሲጎረምስ ጉልበቱን የሚለካው አባቱን በመገላመጥ ስለሆነ ይህ እየሆነ ያለው ነገር በፍጹም አይደንቅም። ለእናንተና እናንተን ለሚመስሉ ብፁዓን አባቶቻችን ሁሉ ምስጋናዬን እያቀረብኩ ከዚህ በኋላ ለሚፈጠር ማንኛውም የቤተ ክርስቲያን ጉዳይ ሁሉ በንባ ከመጸለይና በአርምሞ ከመመልከት ውጭ በተቻለኝ አቅም በ social media ሀሳቤንም ምኞቴንም ላለመግለጽ ራሴን ጎስማለሁ። የከበረች በረከታችሁ ትድረሰኝ በማለት ነው እንግዲህ ሀሳባቸውን የሰጡን። ነገሮች ምን ያህል እየከረሩ እንደመጡና ወዴት ሀሳብ እየተጠመዘዙ እንዳለ የሚያሳይ ጽሁፍ ነው እንግዲህ መጋቢ ሐዲስ ዘላለም ሀሰበ በ social ወይንም ደግሞ በማህበራዊ ድረገጻቸው ላይ ያሰፈሩልን። ከዚህ በኋላ ምንም አይነት ንግግር አልናገርም። ከእንግዲህ የማደርገው ነገር ቢኖር አንድና አንድ በጸሎት እናንተን ማሰብ ነው ሲሉ የተደመጡት። ውድ የጊዜ ቲዩብ ቤተሰቦች፣ እንግዲህ እዚህ ጋር ማስተላለፍ የምንፈልገው መልእክት ልክ እንደ ጾመ ነነዌ ጊዜ እንዳደረግነው የጸሎት ጊዜ ሁሉ በነገው ዕለት ማለትም በዕለተ ሰንበት በ13/09/2015 ዓ.ም. ሁላችንም በአካባቢያችን ወደሚገኙ አብያተ ክርስቲያናት ሄደን ቅዱስ ሲኖዶስ ምልዓተ ጉባኤ ላይ የሚሳተፉ ብፁዓን ሊቃነ ጳጳሳትን በጸሎት ልናስባቸው ያስፈልጋል። ምክንያቱም ይሄ የቤተ ክርስቲያን ጉዳይ ነው። ይህ የሚወሰነው ጉዳይ ለቤተ ክርስቲያን መልካምም ነው መጥፎም ተወሰነ እንግዲህ ዘላለም እንግዲህ የጭቃ ውስጥ እሾህ ሆኖ የሚያልፍ ውሳኔ ነው የሚወሰን የሚሆነው መጥፎም ከሆነ። ስለዚህ ብፁዓን ሊቃነ ጳጳሳቶችን በጸሎት ማሰብ እንችል ዘንድ በነገው ዕለት ሁላችንም በአጥቢያችን ወደሚገኙ አብያተ ክርስቲያናት በመሄድ በጸሎት በዛ የሚገኙ አባቶቻችንን ልናስባቸው ይገባል። ከዚህ ጋር በተያያዘ እንግዲህ ሊቁ ማዕበል ፈጠነም እንዲህ ብለውናል። ሲኖዶስ ማለት ሊቅ ወማህበር ማለት ነው። ማህበር የሚለው ቃል አንድነታቸውን ያስረዳል። ሊቅ የሚለው ደግሞ በሲኖዶስ ውስጥ ያሉ አበው በቀለም ሊቆች እንደሆኑ ያስረዳል። ሊቅነት ሲባል ቅኔ መቀመር፣ መወድስ፣ መዝረፍ ብቻ አይደለም። ለሊቃውንት አንቀጸ አባ ግን ለምዕመናን አንቀጸ ብፁዓንን አንብቦ ተርጉሞ መንገር ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ የሊቅ ወማህበር ጉባኤ ነው። ወደ ሌላው ህብረ ጸጋ ስንመጣ ደግሞ ከፊሎቹ መከራውን አልፈው ጣዕመ ጸጋ የቀመሱ ናቸው። በገድል ተቀጥቅጠው ከማዕከለ ዕድሜ ደርሰዋል። እና ምን ማለት ፈልጌ ነው? አበው ሊቃነ ጳጳሳት የቤተ ክርስቲያን ራሶች ሲሆኑ ውሳኔ ሲወስኑ መንፈስ ቅዱስን ምስክር አድርገው ነው ይሉናል። በውሳኔያቸው ውስጥ የመንፈስ ቅዱስ እጅ አለበት። መለኮታዊ እጅ በረበበበት ሲኖዶስ የፍጡር ሌባ ጣት መቅለብለብ የለባትም።
ብለው እንግዲህ ጥዑም መልእክት ነው ያስተላለፉልን። አሁን እንግዲህ የፍጡር ሌባ ጣት እየተቅለበለበች የሚገኝበት ዕለትና ሰዓት ነው እና ይህ መሆን እንደማይገባው ነው እንግዲህ ሊቁ በመልእክታቸው ያሰፈሩልን። ከዚህ ጋር ተያይዞ በባለፈው የዛሬ 2 ቀን በዜና ሰዓታችን ላይ እንደነገርናችሁ ስለ ቅዱስ ሲኖዶስ ዲያቆን ብርሃን አድማስ እጅግ ሰፋ ያለ ሀሳብ ሰጥቶን ነበር። ቅዱስ ሲኖዶስ የእግዚአብሔር መንግስት አስፋፊዎች፣ የመላእክት ወንድሞች፣ የሰማይ ዜጎች አንድነት እንጂ ክርስቲያኖች የየአካባቢው ተወካዮች የሚሰበሰቡበት ምክር ቤት እንዳልሆነ ማወቅ ያስፈልጋል በማለት ነበር የሰጠን። ጨምሮም እንግዲህ ቅዱስ ሲኖዶስ ከብዙ ቋንቋ ተናጋሪዎች የመጡ አባቶች ቢገኙበትም የየቋንቋቸው ወኪሎች ስብስብ እንዳልሆኑ እኔ በደንብ አውቃለሁ። ቅዱስ ሲኖዶስ ከየአካባቢው ተወልደው አድገው የመጡ አባቶች የተመላ ቢሆንም የየተገኙበት የየመጡበት አካባቢ ተወካዮችና የወንበር ምድብ ቆጣሪዎች ስብስብ እንዳልሆኑና ሊሆንም እንደማይችል እንደማይገባውም በደንብ አውቃለሁ። ቅዱስ ሲኖዶስ በሰማይ ያለች የእግዚአብሔር መንግስት በምድር ሆነው ያገለግሉ ዘንድ የሚላኩ የእግዚአብሔር አምባሳደሮች ስብስብና ለላካቸው ለእግዚአብሔር መንግስት ፍላጎት ብቻ የሚሰሩ በተፈጥሮ ከሰው ወገን ቢሆንም በክህነት ምክንያት ከመላእክት ወገን የሆኑና እንደ መላእክትም ለሁሉም እኩል ቅርብ የሆኑ ሊሆኑም የሚገባቸው አባቶች ስብስብ ነው በማለት ነበር መልእክቱን ያስተላለፈልን። ወደ መምህር ኃይለማርያም ዘውዱ መረጃ ነው እንግዲህ የምናልፈው። በትናንትናው ዕለት መምህር ኃይለማርያም ዘውዱ በፍርድ ቤት ቀርበው ነበር። እኔ የሃይማኖት መምህር ነኝ፣ በተከሰስኩበት ወንጀል አልተሳተፍኩኝም ሲሉ ነው እንግዲህ ሀሳባቸውን ለፍርድ ቤቱ ያቀረቡት። መምህር ኃይለማርያም ዘውዱ ከአራት ጠበቆቻቸው ጋር የፌዴራል ከፍተኛ ፍርድ ቤት አራዳ ምድብ አንደኛ የይግባኝ ወንጀል ችሎት ትናንት ረፋድ ላይ ነው የቀረቡት። ግንቦት 4 2015 ዓ.ም ከባህር ዳር ከተማ ተይዘው ወደ አዲስ አበባ ፌዴራል ፖሊስ ኮሚሽን ወንጀል ምርመራ የመጡት መምህር ኃይለማርያም ግንቦት 7 በነበረ ችሎት ፖሊስ በጠየቀው መሰረት ፍርድ ቤቱ የ14 ቀናት የምርመራ ጊዜ መፍቀዱ ይታወሳል። ሆኖም ትናንት ግንቦት 10 ቀን በጠየቁት ይግባኝ መሰረት ትናንት ግንቦት 11 2015 ዓ.ም ረፋድ 4 ሰዓት ላይ የፌዴራል ከፍተኛ ፍርድ ቤት አራዳ ምድብ አንደኛ ይግባኝ ወንጀል ችሎት ላይ ቀርበዋል። በችሎቱ አራት ጠበቆች የቆሙላቸው ሲሆን ክሱ በማህበራዊ ሚዲያ ሁከትና ብጥብጥ ለመፍጠር ህገ መንግስቱንና ህገ መንግስታዊ ስርዓቱን በኃይል ለመናድ የሚል ነው። ለዚህ ማስረጃ ለማምጣት የሚያስፈልገው አትሞ ማምጣት ብቻ ነው። ይህን ለማድረግ 14 ቀናት መቀጠሩ አግባብ አይደለም በሚል ነበር ክርክራቸውን ያሰሙት። መምህሩ ኃይለማርያም ዘውዱን በበኩላቸው እኔ የሃይማኖት መምህር እንጂ በተከሰስኩበት ወንጀል ፈጽሞ አልተሳተፍኩም። በአሁኑ ሰዓት ወሎ ዩኒቨርሲቲ በሰጠኝ እድል በባህር ዳር ዩኒቨርሲቲ ሁለተኛ ዲግሪ ተማሪ ነኝ። እዚህ በመሆኔ ፈተናና መሰል ጉዳዮች እያለፉኝ ነው። ይህም አንድ ተጨማሪ ዓመት የሚያስደግመኝ በመሆኑና ብፈለግም እየታወቀ አድራሻ ያለኝ በመሆኑ የዋስትና መብት ሊሰጠኝ ይገባል ሲሉ ነው እንግዲህ ሀሳባቸውን የገለጹት። ፍርድ ቤቱም ግራ ቀኙን ከሰማ በኋላ ለሰኞ ግንቦት 14 ቀን 3 ሰዓት የፖሊስ ምርመራ መዝገብ ለማየትና በዛው ቀን ደግሞ 5 ሰዓት ከሁለቱም ወገን በቀረበው መከራከሪያ ላይ ውሳኔ ለመስጠት እንግዲህ ቀነ ቀጠሮ ሰጥቷል ሲል ነው ማህበረ ቅዱሳን ብሮድካስት አገልግሎት በማህበራዊ ድረገጹ ላይ ይህንን መረጃ እያወጣው። ወደ ዜና እረፍት ስንሻገር እንግዲህ ለብዙዎቻችን በማህበራዊ ድረገጽ ላይ ቤተሰብ እስከ መሆን ድረስ የደረሰችው በህመሟ የተዋወቅናት እህታችን እግዚአብሔር ወደደ እግዚአብሔር ፈቀደና እንግዲህ ትናንትና ሌሊት 7 ሰዓት አካባቢ ህይወቷ ማለፉን ነው እንግዲህ ከቤተሰቦቹ ያገኘነው መረጃ የሚያሳየው። እስከ መጨረሻ ድረስ ታግላ በእናቷ እቅፍ እንዳለች ነው ያረፈችው። ውቧ ሳምሪ ለመዳን ከስቃይ ጋር በብዙ ብትታገልም ቀን ሆኖ ማታ ወደ አባቷ ሄዳለች። ሳምሪ ነፍስሽ በሰላም ትረፍ። ስርዓተ ቀብሯም እንግዲህ ዛሬ በ8 ሰዓት ኮዬ ፈጬ አካባቢ አቡዬ ቤተክርስቲያን ነው የተፈጸመው። ነፍስ ይማር ማለትን እንወዳለን። እንግዲህ ይቺ እህታችን ወደ ውጭ ሀገር ሄዳ እንደታከመች እንደዚሁም ደግሞ ብዙዎች ኢትዮጵያውያን በማዘን ካላቸው ጥሪት ላይ ብዙዎች እንግዲህ በሚገባው ልክ ሲረዷት እንደነበሩ መረጃዎች ያሳያሉ። እግዚአብሔር የወደደ ሆነ፣ እግዚአብሔር መረጣትና እንግዲህ ወደ እርሱ እቅፍ ልትሄድ ትችላለች። ለወዳጅ ዘመዶቿ እንደዚሁም ደግሞ ለባለቤቷ፣ ለልጆቿ፣ ለእናቷ፣ ለመላው ቤተሰቦቿ፣ ለመላው የኢትዮጵያ ሕዝብ መጽናናትን እንመኛለን። ሀዘኑ የመላው የኢትዮጵያ ሕዝብ ነውና። በመጨረሻም እንግዲህ እየሰጠመች ወዳለችው ከተማ ነው የምናልፈው። ጃካርታ፣ የኢንዶኔዥያ ዋና ከተማ ጃካርታ በዓለም እንግዲህ በህዝብ ብዛቱ አራተኛ ደረጃ ላይ ተቀምጣለች። ኢንዶኔዥያ ነፃ በወጣችበት በፈረንጆቹ 1945 ጃካርታ ከ1 ሚሊዮን ያነሰ የህዝብ ቁጥር የነበራት ቢሆንም በአሁኑ ወቅት እንግዲህ በእጅጉ ማደጉ ነው የሚነገረው። ኢንዶኔዥያ በመቶዎች የሚቆጠሩ ጎሳዎች ያሏትና በዛው ልክ ቋንቋዎች እንግዲህ የሚነገሩባት ሀገር እንደሆነች መረጃዎች ያመላክቷሉ። ጓዳዋን ልቃኝ ብሎ ወይም ደግሞ ይሄ ራሷን ልቃኝ ብሎ እግሩን ለረገጠ መንፈስን የሚያድስ ተፈጥሮ፣ የተለያየ የባህል ስብጥር፣ የበለጸገ ታሪክን የሚቋደሱበት፣ የተለያዩ ባህላዊ ምግቦችን የሚያጣጥሙባት እናም ቀን ከሌት ለመድመቅ የማይሰንፉ የገበያ ማዕከላት መገኛ ናት ጃካርታ። ሆኖም በከተማዋ ጥቅጥቅ ብለው የሚታዩ የህንፃ ጫካ ያላትና በትራፊክ መጨናነቅ ምክንያት ውበቷን እንደ ልብ ለመጎብኘት የሚያስችል እንዳልሆነ የሚያነሱ ብዙዎች ናቸው። መረጃውን ያገኘነው እንግዲህ ከፋና ቴሌቪዥን የማህበራዊ ድረገጽ ላይ ነው። ውድ የጊዜ ቲዩብ ቤተሰቦች፣ አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። ሰናይ ቆይታ።